እግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላኬ ረድቶኝ አግዞኝ ደግሞ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ አልፎ ይናገረናል፣ ይገስጸናል፣ ያስተምረናል። ሀሌሉያ። እስቲ ቃልን share ከማድረጌ በፊት አጭር ጸሎት እንጸልይ። አባታችን ልዑል እግዚአብሔር ሆይ እናመሰግንሃለን። አንተ ትልቅ ነህ፣ አንተ ሕያው ነህ፣ አንተ ቅዱስ ነህ። እግዚአብሔር ሆይ ለልጆች ሁል ጊዜ የምትናገረው ነገር አለ። ዛሬም ደግሞ ይህንን ለሚሰሙ ወገኖቼም ለራሴም ጌታ ሆይ በቃል አልፈህ እንድትናገረን፣ እንድታስተምረን፣ እንድትገስጸን፣ እግዚአብሔር ሆይ እኔንም ባሪያ ደግሞ አንደበቴን እንድትቀባ፣ ተናገር ያልከኝም ብቻ እንድናገር እንድትረዳኝ፣ ተጽዕኖ ሁሉ በኢየሱስ ስም እንዲሰበር፣ አየሩ ዙሪያ ሁሉ የተለቀቀ እንዲሆን፣ እግዚአብሔር ሆይ ቃል መጥቶ ስራ ሳይሰራ ስለማይመለስ፣ የእያንዳንዳችን ልብን ስለሚቀይር፣ ስለሚያስተካክል፣ ከሀሳብና ከፈቃድ ጋር ስለሚያገናኘን፣ እግዚአብሔር አምላካችን ሆይ ምን ያህል በአንተ የተወደድን እንደሆንን ልትናገረን ልትገልጽልን ደግሞ በቃል ስለመጣ፣ እግዚአብሔር ሆይ ይህንን የሚሰሙ ወገኖችን ሁሉ አንተ ማስተዋልን ጥበብ እንድትሰጣቸው፣ እግዚአብሔር ሆይ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው እንደሚለው ቃል፣ እግዚአብሔር የተዘጋጁ ወገኖች ሁሉ እንዳመጣጣቸው ለልባቸው ለውስጣቸው እንድትናገራቸው፣ እግዚአብሔር ሆይ እንድታስተምራቸው በኢየሱስ ስም ጸለይኩኝ። የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። ሰማያ ሰማያት በእኔም ይህንን በሚሰሙ ወገኖቼ ትይዩ የተከፈተ ይሁን። ጊዜውን ሁሉ ተረከብ። እኔንም ባሪያ በደም ሸፍነኝ፣ በእሳት ቅጠረኝ። አንደበቴን ሁሉ ለአንተ አሳልፌ የሰጠው በኢየሱስ ስም። ኢየሱስ ጌታ ነው። እግዚአብሔር አምላክ እንግዲህ ዛሬ የሰጠኝ ቃል ሀሳቡ ርዕስ የሰጠውት በእግዚአብሔር የተወደደ የሚል ነው። በእግዚአብሔር የተወደደ ኦሪት ዘዳግም ምዕራፍ 33 ቁጥር 12 ላይ ይገኛል። ይሄ መሪ ጥቅሱ ማለት ነው። ሙሴ ከመሞቱ በፊት፣ እግዚአብሔር ከመውሰዱ በፊት የእስራኤልን ሕዝቦችን ነገዶችን ሁሉ ሰብስቦ ለእያንዳንዳቸው ይባርካቸዋል። ስለ future ስላላቸው ትንቢታዊ በረከትን ይናገራቸዋል። ይሄኛው ዘዳግም 33:12 ላይ ለቢንያም የተነገረ ቃል ነው። እንደዚህ ነው እግዚአብሔር በሙሴ በኩል ለቢንያም የሚላቸው የሚባርካቸው። ስለ ቢንያምም እንዲህ አለ፣ በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ ቀኑን ሁሉ ይጋርደዋል፣ በትከሻውም መካከል ያድራል እያለ ይናገራል። ይሄ ለቢንያም ነው። ቢንያም በእግዚአብሔር የተወደደ ነው፣ በእርሱ ዘንድ ተማምኖ የሚኖር ነው። ቀኑ ሁሉ አምላኩ ይጋርደዋል፣ በትከሻው መካከል ያድራል እያለ ይናገራል። እንግዲህ ቢንያም ምን ያህል በእግዚአብሔር የተወደደ እንደሆነ እዚህ ቦታ ላይ በሙሴ በኩል እግዚአብሔር ይናገራል። እኛም ወገኖቼ በአዲስ ኪዳን ያለን እኛ በክርስቶስ ኢየሱስ መዳን የሆነልን በእግዚአብሔር የተወደድን ሕዝቦች ነን ወገኖቼ። እግዚአብሔር እጅግ የወደደን ያከበረን ሰዎች ነን። መውደዱ ደግሞ ፍቅሩን የገለጠው ደግሞ አንድያ ልጁን በመስጠት ነው። እግዚአብሔር ዓለሙን ሁሉ ወዶታል ወዶታል ብሎ አያቆምም። አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ ወዶታል። ፍቅሩን የገለጠው በመስጠት ነው። ፍቅር ዝም ብሎ ንግግር ብቻ አይደለም፣ practically የሆነ ነገር ድርጊት ነው ወገኖቼ። አንዳንድ ሰዎች እወድሻለሁ እወድሃለሁ ይባባላሉ፣ ግን practically ያንን የሚናገሩትን በትክክል በተግባር አያደርጉትም። አንድ ሰው አንድን ሴትን እወዳለሁ ካለ ፍቅሩን የሚገልጥባቸው የተለያየ ምክንያቶች አሉ። እንደሚወዳት የምታይበት ነገሮች አሉ፣ የሚያደርግላት ነገሮች፣ በብዙ ነገሮች ላይ ያንን ሰውን ታምነዋለች። ምክንያቱም ፍቅሩ ልዩ እንደሆነ በብዙ ነገር ስለምታይ፣ ወንድም the same thing ማለት ነው። ሴትም አንድ ወንድን ከወደደች ፍቅሯን የምትገልጥበት ምክንያቶች አሉ፣ ባሏ የሚያውቅበት፣ ሚስቴ ትወደኛለች፣ ምክንያቱም እንደዚህ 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 ታረጋለች ብሎ የሚናገረው አሉ። ልክ እግዚአብሔርም እኛን የወደደን ወገኖች የህዝቦች ነን። በእግዚአብሔር የተወደድን ነን። በእግዚአብሔር የተወደደ ሰው ማድረግ ያለበት ነገር አንደኛ ተማምኖ ይኖራል። ልክ እዚህ ቦታ ላይ እንደሚናገረው ዘዳግም 33 ቁጥር 12 ላይ ተማምኖ ይኖራል። በአምላኩ የተማመነ ነው። ፍርሃት አይገባውም፣ አይጨነቅም። አሁን አንዳንድ ጊዜ ባልና ሚስት የማይዋደዱ መስሎ ከተሰማቸው ፍርሃት፣ ጥርጣሬ የሚገባቸው ከሆነ ይፈራሉ። ሚስትየው ባሏ እንደሚወዳት እርግጠኛ ካልሆነች በጣም ትፈራለች፣ ስጋት ይገባባታል። ምናልባት ወደ ሌላ ሴት ቢሄድብኝስ፣ ምናልባት ባሌ ቢከዳኝስ፣ ብዙ ነገር ፍርሃትን ያድርባታል ወገኖቼ። ላትተማመንበት ትችላለች። በእውነት እንደሚወዳት ካላወቀች insecure ትሆናለች። Security ዋ ከሷ ይወሰድባታል።
ለዛ ነው አንደኛ ዮሐንስ ቁጥር 4:18 ሲናገር ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። Perfect love cast out all fear። Perfect love፣ ፍጹም የሆነ ፍቅር ካለ ፍርሃት የሚባል አይኖርም፣ ስጋት አይኖርም። ሁል ጊዜ ይተማመናል። እኔ ባሌ እንደሚወደኝ እርግጠኛ ከሆንኩኝ የትም ቦታ ብሄድ ምንም ነገር እንደማያደርግ፣ እኔን እንደማይከዳኝ፣ በሌላ ሴት እንደማይለውጠኝ ሁል ጊዜ እተማመናለሁ። ምንም አልፈራውም። ምክንያቱም ባሌ ይወደኛል። በሚያደርጋቸው ነገሮች ከዚህ በፊት ባለው በብዙ ነገር ፈትኜው አይቼው ተፈትኖልኝ ስላለፈ ባሌ ይከዳኛል ወይ እንዲህ እንዲህ ያደርጋል ብዬ አላስብም። ምክንያቱም እንደሚወደኝ ስለምረዳ። ልክ እንደዛ ነው። እኛም እግዚአብሔር አምላካችን እንደወደድን በእውነት ካወቅን ወገኖቼ ተማምነን እንኖራለን። የሚያስፈራን ነገር አይኖርም። ለዛ ነው መዝሙር በቅንፍ 91 ቁጥር 2 ሲናገር እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። አምላኬ አንተ በአንተ ተወድጃለሁ፣ በአንተ ውስጥ ነው ያለኝ፣ ስለዚህ እታመናለሁ። ምንም የሚያስፈራኝ ነገር የሚያሰጋኝ ነገር የለም፣ ፍርሃት አያድርብኝም እያለ ይናገራል። ስለዚህ በእግዚአብሔር የተወደደ ሰው ወገኖቼ ተማምኖ ይኖራል። በአምላኩ ተማምኖ ይኖራል። ምንም ነገር የሚፈራው ነገር የለም። ስጋት አያድርበትም። ምናልባት እግዚአብሔር ይጠላኝ ይሁን፣ እግዚአብሔር እንደዚህ ይሁን ይላል። አንዳንድ ጊዜ ሰዎች ኃጢአትን ሲሰሩ እግዚአብሔር የሚጠላቸው ይመስላቸዋል። እግዚአብሔር እስከነ ኃጢአታችን ነው የወደደን ወገኖቼ፣ እስከነ ምናምንቴያችን ነው የወደደን። ሁሉ ነገራችን ጉድለት እያለብን እግዚአብሔር ኃጢአተኞች ሆነን ስለኛ ዋጋ ከፈለ፣ ስለኛ አንድያ ልጁን ከሰጠ እግዚአብሔር ምን ያህል ፍቅሩን በእኛ ላይ እንዳለ እወቁት ወገኖቼ። እና አንዳንድ ሰዎች እግዚአብሔርን ሲያጠፉ በቃ እግዚአብሔር እኔን ጠልቶኛል፣ አይወደኝም፣ ምክንያቱም እንዲህ አድርጌያለሁ እንደዚህ ነው። እግዚአብሔር ኃጢአተኛም ሳለን ነው ክርስቶስን ለእኛ እንዲሞት አሳልፎ የሰጠ፣ ወዶናል። ከኛ የሚጠበቅብን ኃጢአት ሰርተን ከሆነ በአብ ዘንድ ምን አለን? ጠበቃ አለን። ስለዚህ ኃጢአታችሁን ብትናዘዙ ኃጢአታችሁን ይቅር ከአመፃ ሁሉ ሊያነጻ እሱ የታመነ ካህን አለን። ስለዚህ ኃጢአታችንን መናዘዝ ነው። አባቶ በድያለሁ፣ አሳዝኛለሁ፣ አንተ ቅር አድርጌያለሁ፣ I'm so sorry, forgive me፣ በኢየሱስ ደም ኃጢአቴን ይጠበኝ ይቅር በለኝ ብለን fellowship ኣችንን እንደገና መቀጠል፣ ከእግዚአብሔር ጋር የፍቅር relationship ኣችንን መቀጠል እንጂ እግዚአብሔር የሚለዋወጥ አይደለም። ሰው ሊለዋወጥ ይችላል ወገኖቼ። ዛሬ ወደድነው እንዲህ ያልነው ሰው ነገ ተለውጦ ሌላ ሰው አውሬ ሊሆን ይችላል፣ ገዳይ ሊሆን ይችላል። ነገር ግን እግዚአብሔር ግን ሁል ጊዜ ይወደናል። የእሱ ፍቅር perfect love ነው። ስለዚህ ምንም ስጋት ሊያድርብን አይገባም። ተማምነን ልንኖር ይገባል ወገኖቼ። ሌላ ደግሞ በእግዚአብሔር የተወደደ ሰው ከክፉ ሁሉ እየተጠበቀ ነው። ከክፉ ሁሉ የተጠበቀ ነው። ክፉን ወደ እኛ እንዳይደርስ ይጠብቀናል። መዝሙር በቅንፍ 91 ከ4 እስከ 8 ሲናገር እንዴት በእግዚአብሔር የተወደደ ሰው እንዴት እንደሆነ ይናገራል። በእግዚአብሔር የተወደደ ሰው በእግዚአብሔር የተጠበቀ ነው። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ ከጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ እያለ ይናገራል። በእግዚአብሔር የተወደደ ሰው ከክፉ ሁሉ የተጠበቀ ነው ወገኖች። እግዚአብሔር ከክፉ ሁሉ ሁል ጊዜ ይጠብቀናል። እንዳውም መዝሙር በቅንፍ 18 ቁጥር 19 ላይ እንደዚህ ይላል፣ እግዚአብሔር ግን ደገፋዬ ሆነ፣ ወደ ሰፊም ስፍራ አወጣኝ፣ ወዶኛልና አዳነኝ ይላል። ስለወደደን ይታደገናል፣ ያድነናል። እግዚአብሔር የሚታደግ አምላክ ነው። ከክፉ ሁሉ የሚጠብቅ አምላክ ነው። በሱ የተወደደ ሰው በሱ እንደሚጠበቅ ማወቅ አለበት ወገኖች። በእግዚአብሔር ሁል ጊዜ የተጠበቀ እንደሆነ መውጣትና መግባቱ እግዚአብሔር የሚያየው ነው። ከክፉ ሁሉ ይጠብቀዋል፣ ይታደገዋል፣ ያድነዋል። አሌሉያ። ሌላ ደግሞ ሶስተኛው በእግዚአብሔር የተወደደ ሰው በእርሱ ውስጥ ይኖራል፣ በጌታ ውስጥ ይኖራል። እንዳውም ጌታ ኢየሱስ ክርስቶስ አዲስ ኪዳን ላይ መጥቶ የዮሐንስ ወንጌል ምዕራፍ 15 ላይ በእኔ ብትኖሩ እኔም በእናንተ ብኖር ቃሎቼ በእናንተ ቢኖሩ ያም ቃልን ደግሞ እንደ ፍቃዴ እንደ ቃሌ ደግሞ ብትጸልዩ ይሆናል እያለ ይናገራል። ዮሐንስ ወንጌል 15:9 ራሱ እንደዚህ ነው የሚለው፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ይላል። 15:7 ላይ። 9 ላይ ደግሞ እንደዚህ ይላል፣ አብ እንደወደደኝ እኔ ደግሞ ወድጃችኋለሁ፣ በፍቅሬ ኑሩ።
በቃ በእኔ ውስጥ ኑሩ፣ በፍቅሬ ውስጥ ኑሩ። በእግዚአብሔር ውስጥ ይኖራል። በእግዚአብሔር የተወደደ ሰው በእግዚአብሔር ፍቅር ውስጥ ይኖራል፣ በሱ ውስጥ ይሆናል፣ ከሱ አይለይም። በትከሻው መካከል ያድራል ይላል። በሱ ውስጥ ይኖራል። በጌታ ፍቅር ውስጥ ይኖራል። በጌታ ሀሳብና ቃል ውስጥ ይኖራል። የእሱ ቃል የእሱ ቃል፣ የእግዚአብሔር ቃል የእኛ ቃል ይሆናል። የእኛ ቃል የእሱ ቃል አንድ ላይ ይሆናል። በ abide ይሆናል፣ የተያያዘ ይሆናል። ከእግዚአብሔር ጋር የተጣበቀ ይሆናል ወገኖቼ። ለዛ ነው ዮሐንስ ወንጌል ቁጥር 15 ምዕራፍ 15 እንዳለ ከ1 ጀምሮ የሚናገር በእኔ ውስጥ ኑሩ ነው የሚለው። በእኔ ውስጥ ኑሩ፣ ከኔ ከተለያችሁ ትደርቃላችሁ። በእኔ ፍቅር ውስጥ ኑሩ፣ በእኔ ቃል ውስጥ ኑሩ። የዛን ጊዜ ፍሬ ነው የምታፈሩት፣ የምትለምኑት ደግሞ ይሆንላችኋል እያለ ጌታ ኢየሱስ ክርስቶስ ይናገራል። እና በጌታ ውስጥ ሁል ጊዜ ልንኖር ይገባል። በጌታ ውስጥ ከጌታ ስንወጣ ሁል ጊዜ የሚያስፈራ ነገር ነው የሚያጋጥመን ወገኖቼ። ከእግዚአብሔር ጥበቃ፣ ከእግዚአብሔር ፍቅር፣ ከእግዚአብሔር መልካምነት ውስጥ ሰው ሲወጣ ይደርቃል ወገኖች። ህይወት ሁሉ የደረቀ ይሆናል። ህይወት ሁሉ ውሃ ውሃ ይሆንበታል። አንዳንድ ጊዜ ሰዎች በጌታ ቤት ውስጥ ብዙ ረጅም ዓመት ኖረው ምን ብለው በተለያየ ምክንያት ከጌታ ቤት ይወጣሉ። ከዛ ህይወታቸው ሁሉ የደረቀ ይሆናል። የደረቀ ህይወት ሁሉ የህይወት ጣዕም ሁሉ ይጠፋባቸዋል። ወገኖቼ በጌታ ውስጥ መኖር ማለት፣ በሱ ፍቅር ውስጥ መኖር ማለት መታደል ነው። ሁል ጊዜ ልባችን ሁሉ በደስታ የተሞላ ሙሉ ሰዎች ነው የምንሆነው። ጌታ ኢየሱስ ክርስቶስ ነው እኛ እያንዳንዳችንን complete የሚያደርገን፣ ሙሉ የሚያደርገን። በሱ ውስጥ ስንገኝ ሙሉ እንሆናለን ወገኖቼ። አዳምና ሔዋን እኮ በእግዚአብሔር ውስጥ ነበሩ። እሱ በሰራላቸው በኤደን ገነት በሱ ውስጥ ተሸሽገው ይኖሩ ነበር። ኃጢአት ከሰሩ ግን በኋላ ከኤደን ገነት ወጡ፣ ብቻቸውን ሆኑ፣ ብቻቸው ተለዩ፣ ከእግዚአብሔር ፍቅር ወጡ፣ ከእግዚአብሔር ሕልውና ውስጥ ወጡ። የዛን ጊዜ ባዶነት ተሰማቸው። ሁሉ ነገር የድካም፣ ሁሉ ነገር የሚያሳዝን፣ የሚያስለቅስ፣ ለቅሶ፣ ዋይታ፣ እርዛት፣ የተለያየ ነገር ይደርስባቸው ጀመር። ነገር ግን በፊት ግን በእግዚአብሔር ውስጥ በነበሩ ሰዓት፣ እሱ ባለበት ቦታ በነበሩ፣ በሰራቸው ስፍራ በነበሩ ሰዓት፣ ከእግዚአብሔር ጋር fellowship እያደረጉ፣ ከእሱ ጋር ህብረት እያደረጉ በሱ ውስጥ በነበሩ ሰዓት ደስታና ሐሴት ነበረባቸው። አይሰጉም፣ አይፈሩም ነበር። ከዛ ግን ከእግዚአብሔር ሕልውና ግን ከወጡ በኋላ እርቃናቸው መሆን አወቁ። ባዶ እንደሆኑ አወቁ። ባዶነታቸው ታወቃቸው። ወገኖቼ ውስጣችንን ሊሞላ የሚችል፣ ባዶነታችን ሊሞላ የሚችል ጌታ ኢየሱስ ክርስቶስ ብቻ ነው። በሱ ውስጥ ስንገባ፣ በሱ ውስጥ ስንገኝ ወገኖቼ በሱ ምን ያህል እንደተወደድን ስናቅ የዛን ጊዜ እረፍትና ሰላም ይሆንልናል ወገኖቼ። አንሰጋም፣ አንፈራም። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር የተወደደ ሰው አንደኛ ተማምኖ በአምላኩ ተማምኖ ይኖራል። ሁለተኛ ከክፉ ሁሉ የተጠበቀ ነው። ሶስተኛ ደግሞ በእርሱ ውስጥ ይኖራል፣ በጌታ ውስጥ ይኖራል፣ በአምላኩ ውስጥ ይኖራል። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር የተወደድን ሰዎች ነን። በእግዚአብሔር የተወደደ ሰው ደግሞ እነዚህ እነዚህ ነገሮችን እንደሚያገኝ ማወቅ አለበት። ተማምኖ መኖር እንዳለበት፣ የተጠበቀ መሆኑን፣ ሁል ጊዜ ክፉ እንደፈለገ እንደማይጫወትበት እና የጊልያድ በሱ ውስጥ ደግሞ በመኖር የለመነው ሁሉ እንደሚሆንለት፣ የእግዚአብሔር ሀሳብ የእሱ ሀሳብ እንደሚሆን ይናገራል የእግዚአብሔር ሀሳብ። ኢየሱስ ጌታ ነው። ስለዚህ ወገኖች እኛ በእግዚአብሔር የተወደድን ሰዎች ነን። ይህንን እያሰብን ሁል ጊዜ ደስ ሊለን ይገባል ወገኖቼ፣ ሁል ጊዜ ደስ ሊለን፣ በሱ ተዘልለን ልንቀመጥ ምንም ስጋት ሊገባን አይገባም ወገኖቼ። አንዳንድ ጊዜ እግዚአብሔርን ከሰው ጋር እናነጻጽረውና እግዚአብሔር እንደዛ ይመስልናል። አንዳንድ ጊዜ አንዳንድ ሰዎች አባታቸው በጣም ጨካኝና cruel ከሆኑ፣ በጣም ጨካኞች ከሆኑ እግዚአብሔርም እንደዛ አድርገው ነው የሚስሉት። ጨካኝ ነው የሚመስላቸው፣ ግን እግዚአብሔር አይደለም። የምድራዊ አባት ጨካኝ ሊሆን ይችላል፣ ግን የኛ የሰማይ አባታችን ግን እውነተኛ ደግና የዋህ ሩህሩህ የፍቅር አምላክ፣ ፍቅሩ እጅግ ወደር የሌለው፣ እንደዚሁ የወደደን፣ ምንም ሳይኖረን የወደደን አምላክ ነው ያለን። እና በአንዳንድ ነገሮች እግዚአብሔርን ከሰው ጋር ልናነጻጽረው አይገባም። ሰውና እግዚአብሔር completely የተለየ ነው። ሰው ዛሬ መልካም ያልነው ሰው ነገ ክፉ ሆኖ ልናገኘው እንችላለን። ሁል ጊዜ የሰው ነገር ይለዋወጣል። የእግዚአብሔር ግን ፍቅር ግን perfect love ነው። በዛ perfect love ውስጥ ከተገኘን ሁል ጊዜ ተማምነን ልንኖር ይገባል። ከክፉ ሁሉ እንደሚጠብቀን ማወቅ አለብን። በሱ ውስጥ ደግሞ ሁለት ዕለት ደግሞ መገኘት አለብን። ኢየሱስ ጌታ ነው። ይህን ነው ጌታ የሰጠኝ ቃል። እስቲ ለሚያማችሁ ወገኖች ደግሞ በሚያማችሁ ስፍራ በኢየሱስ ብላችሁ እጃችሁን ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ሃሌሉያ። አምላካችን ልዑል እግዚአብሔር ሆይ ተመስገን። ምን ያህል በአንተ እንደተወደድን እግዚአብሔር ሆይ ስለተናገርከን፣ ልክ ለቢንያም እንደተናገርከው በእግዚአብሔር የተወደደ ተማምኖ በሱ ላይ እንደሚኖር በትከሻው መካከል አርፎ እንደሚኖር እንደተናገርከው ለእኛም ደግሞ ጌታ ሆይ በክርስቶስ ኢየሱስ ፍቅርህን ለእኛ ስለገለጥክልን ስለወደድከን እረፍትና ሰላማችን አንተ ስለሆንክ ጌታ ሆይ ተመስገን። አባቴና መድኃኒቴ ሆይ አሁንም ደግሞ ለሚያማቸው ወገኖቼ እጃቸው በጫኑበት ስፍራ ስምህን እጠራለሁ፣ ፈዋሹን ስምህን የጌታን ስም የሚጠራ ሁሉ ይድናል ተብሎ እንደተጻፈ ከዚህ ሰዓት ጀምሮ ጌታ የበሽታ ፍላጻው ቀስቱ ሁሉ ከወገኖቼ ላይ እንዲነቀል ሬላማሲማስኬ ፓራካላማድያ ራፓላማሲማስኬ ፓራካላማድያ በጌታ በኢየሱስ ስም ተጽዕኖ ሁሉ እንዲሰበር ፈውስ አሁን እንዲያልፍ በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ዛሬ እግዚአብሔር ታላቅ የሆነ ፈውስ በወገኖቼ ላይ እንዲመጣ ጤንነታቸው፣ ሰላማቸው ሁሉ እንዲበዛ፣ እረፍታቸው ሁሉ እንዲበዛ፣ ደስታቸው እንዲበዛ በጌታ በኢየሱስ ስም ተጽዕኖ ሁሉ እንዲሰበር ሪካላማሲ ማስኬ ፓራ ካላማድያ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ እኔም አሳርፋለሁ እንዳልክ ልዩ እረፍትና ሰላም ለወገኖቼ እንዲበዛ እንዲጨመርላቸው እግዚአብሔር የፍርሃትን መንፈስ ጌታ አልሰጠንም፣ ነገር ግን የራስን የመግዛት መንፈስ ነው የሰጠን። ከዚህ ሰዓት ጀምሮ ፍርሃትን ሁሉ ከወገኖቼ ላይ እንድታነሳ perfect love casts out all fear እንደሚል ያንተ በፍጹም ፍቅር ውስጥ እግዚአብሔር አምላኬ ሆይ ፍርሃትን እያስወገድን በአንተ ተዘልለን እንድንኖር እንድትረዳን እግዚአብሔር አባቴ ሆይ ወገኖቼ ከሚታይ ከማይታይ ከማንኛውም እግዚአብሔር ሆይ የጠላት ተጽዕኖና ተግዳሮቶች ሁሉ ጌታ ሆይ ከዚህ ሰዓት ጀምሮ በኢየሱስ ስም ነጻ እንዲወጡ እስራትና ቀንበራቸው እንዲበጣጠስ ተጽዕኖ ሁሉ እንዲፈርስ በኢየሱስ ስም ያንተ ፈውስ ሙሉ ለሙሉ ወገኖቼን እንዲያገኛቸው እኔ በኢየሱስ ስም ጸለይኩኝ። አባቶ የተመስገን። ወገኖቼን ስለነካ ስለዳሰስካቸው፣ በምህረት ስለነካቸው አባ አመሰግንሃለሁ በኢየሱስ ስም። አንድ ጥሪ ደግሞ ሳላደርግ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የግሌ አዳኜ ጌታዬ ብለን ልንቀበለው በእውነት ለተቀበሉት ሁሉ በስሙ ለሚያምኑት እነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። በእውነት ስሙን አምነን ስንቀበል ወገኖች የእግዚአብሔር ልጆች እንድንሆን ነው ስልጣን የተሰጠን። ስለዚህ ይህንን ስልጣን እፈልጋለሁ፣ የእግዚአብሔር ልጅ መሆን እፈልጋለሁ፣ እኔ በእግዚአብሔር የተወደድኩ ነኝ የምንል ወገኖቼ ይህንን ጊዜ አያምልጠን። ስለ ነገ የምናውቀው የለም። ዛሬ ግን እግዚአብሔር አምላክ ወደ እኛ በቃሉ ሲመጣ ልባችንን ልከኛ አናርግ። ከኔ ጋር ይህንን ጸሎት ትላላችሁ ነው የሚሉ ከዛ ደግሞ እባርካቸዋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ በኢየሱስ ደም እጠበኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አምላኬ ሆይ ይህንን የጸለዩ ወገኖቼ ሁሉ ባርካቸው፣ ዘመናቸው ሕይወት ነፍሳቸው ይባረክ በጌታ በኢየሱስ ስም። አባቶ በቤት ትከላቸው። ምን ያህል እንደወደድካቸው ፍቅርክ ልዩ እንደሆነ ዕለት ዕለት እያሳየ አንተ እውነተኛ የበጎች እረኛ እግዚአብሔር ሆይ ስለ በጎች ራስን አሳልፈ የሰጠ የናዝሬቱ ኢየሱስ ሆይ እነዚህን ወገኖቼ ጠብቃቸው፣ ከክፉ ሁሉ ጋርዳቸው፣ በቤት ለዘላለም ትከላቸው። ቃልን ወደሚያከብር ወደ ትክክለኛ ቤተ ክርስቲያን መርተ አንተ ውሰዳቸው። ዘመናቸውን ሕይወት ነፍሳቸው ሁሉ ለአንተ አሳልፌ ሰጠው። ጌታ ሆይ ተመስገን፣ ስለነበረን ጊዜ ሁሉ ተባረክ። በአንተ ምን ያህል እንደተወደድን ዛሬም ይህንን እንደገና ስለተናገርከን እናመሰግንሃለን። ሳምንቱን ጊዜያችንን ሕይወት ነፍሳችን ሁሉ ተረከብ። የበቀል መናፍስቶች በኢየሱስ ስም ይታሰሩ። ስለ ሁሉም ስም ይባረክ በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ ተናግሮናል። እኛ በእግዚአብሔር በእውነት የተወደድን ሕዝቦች ነን፣ እንደ ቢንያም ማለት ነው በክርስቶስ ኢየሱስ። ይህንን እያወቅን ሁሌ ደስ ሊለን ይገባል ወገኖቼ። እግዚአብሔር እንግዲህ ተናግሮናል፣ አስተምሮናል። ፕሮግራሜን ጨርሻለሁ። በሚቀጥለው ጊዜ ደግሞ በሕይወት ብኖሩና ጌታ እድሉን ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።